ቲክቶክ፣ ዩቲዩብ፣ ኢንስታግራም በከፈትኩ ቁጥር ሁሌም የሚገጥሙኝ፣ አሁን በጣም irritate የሚያደርጉኝ፣ ለምን እንደምንጠቀማቸው የማላቃቸው ብዙ profile ኦች ላይ የማያቸው ነገሮች አሉ። እነዚህ ደግሞ ሱፍ የለበሰ ወንድ ወይ ደግሞ ቆንጆ ልብስ የለበሰች ሴት፣ አንዳንዴም ደግሞ ቆንጆ መኪና ጀርባ "Follow your passion፣ follow your dream፣ be disciplined" የመሳሰሉትን ጽሁፎችን በጽሁፍ ደረጃ ተጽፈው ግን impact ኣቸውን በትክክል ሳንረዳቸው የተጻፉ ጽሁፎችን አያለሁ። የእነዚህ ጽሁፎች መሰረት እንረዳለን ወይ? እርግጠኛ አይደለሁም። ኤድዋርድ ጊብን እንዳለው "Passion is nothing but the drunkenness of the mind።" የዚህን ቃል መሰረትን በትክክል ለመረዳት እንሞክራለን ዛሬ። በእርግጥስ passion ነው፣ ዲስፕሊን ነው ለ success መሰረት የሆነው ወይስ ደግሞ luck ነው? ይህን ለመረዳትም ለመመለስም እንሞክራለን። ወደዚህ deep dive ወደ ቪዲዮ እንግባ በትክክል። ሰላም ቤተሰብ፣ ስሜ በረከት ይባላል። እዚህ ቻናል ላይ ስለ ትምህርት፣ ቁም ነገር ስለሆኑ ነገሮች፣ ስለ መጽሐፍ፣ ስለ ሁሉም ነገር ለማውራት ሞክራለሁ። እንደዚህ አይነት ነገር የሚመቻችሁ ከሆነ የቤተሰቡ አካል መሆን ትችላላችሁ። እዚህ ጋር የምጠቅሳቸው መጽሐፎች ካሉ በእርግጥም ቻናሌ ላይ ማግኘት የምችሏቸው ነገሮች ስለሆኑ @ሙሉልጅ የሚባለው ቴሌግራም ቻናሌን ተቀላቀሉ እና @ሙሉልጅ group ላይ ደግሞ chat እናደርጋለን። እዛ ጋር ስለ ትምህርትም ብዙ ነገር መጠየቅ ትችላላችሁ። እኔ passion የሚለውን ቃል መሰረቱን ከመረዳታችን በፊት ይህን ቃል በጣም popularize ካደረጉት ሰዎች መካከል ማን እንደሆነ መጠየቅ አለብን። ይህም ደግሞ በእርግጥም ወደ June 12 ወደ 2005 ይወስደናል። ይህም ደግሞ ስቲቭ ጆብስ "I follow your passion" የሚለውን speech የሰጠበት የስታንፈርድ ምርቃት ፕሮግራም ነው። በዚህ ፕሮግራም ላይ ስቲቭ ጆብስ፣ በጊዜው የአፕል CEO እና መስራች የነበረው ስቲቭ ጆብስ፣ "Follow your passion" የሚለውን speech ይሰጣል። በእርግጥም በቲቪዎች ይሄ በጣም ብዙ ጊዜ broadcast የተደረገ፣ ዩቲዩብ ላይ በጣም viewership ያለው ሀሳብ ነው። ከዚህም በኋላ በቲቪዎችም አሁንም እንደምናየው በእያንዳንዱ ኢንስታግራም post ውስጥ የምናገኘው ነገር ነው። ግን የዚህ ቃል መሰረት ወዴት date እንደሚያደርግ እንሂድ። የዚህ ቃል መሰረት በእርግጥም በጣም older የሆነ እና በእርግጥም ወደ ድሮዎቹ በ16 በ17ኛው century common የነበረ ቃል ቢሆንም በመደጋገም ደረጃ ግን በ20ኛው century ይህ ቃል በጣም በብዛት ሲደጋገም እናየዋለን። ይህም ደግሞ መሰረት የሆነኝ ሶ ጉድ ዜ ካንት ኢግኖር ዩ የሚለው የካል ኒውፖርት መጽሐፍ ሲሆን እዛ ላይ ይህን ሀሳብ ለምን እንደሆነ ያስረዳል። ይህንም ሲያስረዳው ካፒታሊዝም በነገሰባት አሜሪካ ውስጥ ባንኮች አንድ ትልቅ ችግር ይገጥማቸዋል። ብር ማበደር አለባቸው፣ ግን ተበዳሪ እጥረት ይገጥማቸዋል። ገንዘብ መበደር የሚፈልግ ብዙ ሰው የለም። ስለዛ እዚህ ጋር ነው አንድ ነገር ሰው ለማድረግ የሚሞክሩት፣ American dream ማለት ነው። American dream የሚለው ሀሳብ ለእያንዳንዱ አሜሪካዊ broadcast በማድረግ፣ which means የራሳችሁ ቤት እንዲኖራችሁ፣ የራሳችሁ luxury የሆነ ነገር እንዲኖራችሁ፣ ተከራይታችሁ እንዳትኖሩ። ከዛ በኋላ ይሄ በቃ በጭንቅላታችን ላይ የሚመጣው yacht ላይ ቁጭ ብላችሁ mojito እንደመጠጣት የሚመስለውን ዓለም በጭንቅላታቸው ላይ መፍጠር አለባቸው። ስለዛ passion ምን ሆነ? The pursuit of financial freedom። So ይሄ ነበር የመጀመሪያ push እየተደረገ የነበረው ነገር። ስለዛ passion የሚባለው ቃል በጣም ብዙ ጊዜ መደጋገም ጀመረ ማለት ነው። በ mainstream መሆን ይጀምራል ይህ ቃል። So በሀሳብ ደረጃ መጀመሪያ ቃሉን ስናየው ራሱ originally በባንኮች ገንዘብ ብድር ተበድሮ ሰዎች ቤት እንዲገዙ ለማድረግ የተደረገ ጥረት ነበር ማለት ነው። So በቃል ደረጃ ጥሩ origin የለውም። Discipline ስ origin ኑ ምንድን ነው? ዲስፕሊን የሚባለው ቃል commonly ከምን ጋር ነው የሚጣምረው? ይህም ደግሞ ከዚህ ብዙ ሩቅ አይደለም። Industrial revolution ጋር በጣም የመጣመር ባህሪ አለው። በትክክልም ደግሞ ማየት ከፈለጋችሁ ዲስፕሊን የሚባለው ቃል በጣም መጠንከር የጀመረው ከ assembly line በኋላ ነው። Assembly line በሄንሪ ፎርድ ከተገነባበት ጊዜ ጀምሮ ሰዎች እንደ machine act ማድረግ ነበረባቸው። ምክንያቱም የሆነ ነገር በ assembly line ውስጥ ቀጥታ ባለፈበት ቁጥር በጣም በፍጥነት ስለሚያልፍ እያንዳንዱ ነገር በቦታው የማስቀመጥና ቶሎ replace የማድረግ ነገር ይፈልጋል። ይህም ደግሞ ለቀን 10 ሰዓት ለ11 ሰዓት ማድረግ ሲኖርባቸው ይገባል ማለት ነው። ይህን ደግሞ ለማድረግ ሰዎች በእርግጥም ዲስፕሊን መሆን አለባቸው። ስለዛ የእነዚህ ሁለቱ ቃላት origin originally ሰዎችን ወደ ሮቦት እና ደግሞ የሆነ ነገር እንዲሰሩ slavery በሚመስል ነገር element ውስጥ የተሸፈነ እና originally authentic ካልሆነ element ውስጥ የመጣ ነገር ነው። ስለዛ ይህን መረዳት አንደኛው ሀሳብ ይመስለኛል። ግን አንድ ጥያቄ ልጠይቃችሁ እዚህ ቪዲዮ ላይ። ሰዎች successful ወይ ደግሞ በገንዘብ ደረጃ successful እንዲሆኑ predictor የሆነው መገመቻ መሆን የሚችል ነገር ምንድን ነው ብላችሁ ታስባላችሁ? ምርጫ ልስጣችሁ። አንደኛው በጣም ጠንክሮ መስራት፣ ሁለተኛው የተወለዱበት ቦታ ወይም zip code። በጣም ቀላል ጥያቄ ይመስላል። በጥያቄ ደረጃ ስታዩት የትን ጠንክሮ መስራት እና የተወለዱበት ቦታ ወይ zip code በጣም ቀላል ጥያቄ ይመስላል። መልሱ የሚሆነው ብዙዎቻችሁ እንደምታስቡት በጣም ጠንክሮ መስራት። ግን ብትሳሳቱስ? በጣም ጠንክሮ መስራት በእርግጥም ለ success ያግዛል ብለን ብናስብም ግን በ predictor ነት ደረጃ በጣም ትልቁ የ success ወይ ደግሞ የ financial success በገንዘብ ደረጃ ጥሩ ቦታ የመድረስ ምንጩ zip code ነው። So የተወለዳችሁበት ቦታ በእርግጥም ላላችሁበት situation በጣም ትልቅ contributor ነው ማለት ነው። ስለዚ አሁን በ simple እንትን ባስረዳችሁ፣ አንድ ሰው በአፍሪካ ውስጥ ሲወለድና አንድ ሰው በ USA ወይ ደግሞ እንደዚህ develop በሆኑ ሀገራቱ ሲወለድ በእርግጠኝነት ከመወለዱ ጀምሮ እሱ ትልቅ ቦታ የመድረስ እድሉ በጣም ከፍተኛ ነው ማለት ነው።
ከአፍሪካ ከተወለደው ሰው አንጻር። በ USA ውስጥ ደግሞ በዛውም ውስጥ በ LA እና በካሊፎርኒያ የተወለዱ ሰዎች እና በሉዊዚያና እና በሌሎቹ state ኦች መካከል የሚወለዱ ሰዎች እኩል እድል የላቸውም። ለምን? Successful ለመሆን። ስለዛ ይህን element ራሱ የምንረዳ አይመስለኝም። Passion የሚባለው ነገር በእርግጥም ለህይወታችን contributor ቢሆንም luck የሚባለው element ደግሞ even bigger contributor እንደሆነ፣ even bigger ደጋፊ እንደሆነ የምንረዳ አይመስለኝም ማለት ነው። በሶስተኝነት ደረጃ በእነዚህ social media account ኦች ላይ የማየው አንድ ነገር አለ። ብዙ ሰዎች ምን ያህል እየሰሩ እንደሆነ ወይ ደግሞ ከማንም በላይ በጣም ጠንክረው እየሰሩ እንደሆነ የሚያሳዩ quote ኦች ወይ ደግሞ ጽሁፎች ማለት ነው። እዚህ ጋር ግን አንድ share ማድረግ የምፈልገው ነገር አለ። Research ኡ Dunning Kruger effect ይባላል። ይህን share ላድርጋችሁ። Research ኡ የተሰራው ሰዎችን በመቀበል እና በጣም ተመሳሳይ የሆኑ ጥያቄዎችን በመጠየቅ እዛ ጋር የተሰሩትን ከነሱ በትክክለኛው እነሱ ካላቸው አቅም አንጻር ሲወዳደር እና ሰዎቹ ስለ ራሳቸው የሚያስቡትን አስተሳሰብ ሁለቱን በማወዳደር ሰዎች እንዴት ራሳቸው ላይ reflect ያደርጋሉ፣ እንዴት ለራሳቸው አስተሳሰብ በእርግጥም የራሳቸው ችሎታ ጋር እንዴት መወዳደር ይችላል የሚለውን ነገር ለማወዳደር የሞከሩበት research ነው። በዚህ research ያደረጉት ነገር የተመሳሰሉ ሰዎችን በተለያየ የህይወታቸው level ላይ የሚገኙ ሰዎችን በመጥራት የ grammar skill ኣቸውን፣ math solve የማድረግ skill ኣቸውን በየ specific የሆኑ ጥያቄዎችን በመጠየቅ ለመረዳት ይሞክራሉ ማለት ነው። እና ብዙ የተረዱት ነገር በአንድ ነገር ላይ ጎበዝ ያልሆኑ ሰዎች ብዙ ጊዜ በዛ ነገር ላይ ጎበዝ እንደሆኑ ያስባሉ። በዚህ research ያዩት እንግሊዝኛ ላይ ጎበዝ ያልነበሩ ሰዎች ራሳቸውን rate ሲያደርጉ እንግሊዝኛቸው ላይ በጣም ጥሩ እንደሆነ አድርገው rate አድርገው ነበር። በእርግጥም ደግሞ በእንግሊዝኛ ላይ expert የነበሩ ሰዎች ዝቅተኛ ውጤት ለራሳቸው ሲሰጡ ነበር። ይሄ ደግሞ በጣም logical የሆነ ነገር ነው። ሶክራተስ ራሱን እንዳለው "The one thing I have learned is of my own ignorance" እንዳለው ብዙ ጊዜ በአንድ ነገር ላይ በጣም ጎበዝ በሆናችሁ ቁጥር ምን ያህል እንደማታውቁ መረዳት ትጀምራላችሁ እና deep በገባችሁ ቁጥር በእርግጥም የራሳችሁን አለማወቅ መረዳት ትጀምራላችሁ። ይህም ደግሞ በ hard work ም ጋር ሲመጣ እንደዚህ ነው። በጣም የሚሰሩ ሰዎች ብዙ ጊዜ የሚቸገሩት ነገር አንድ ነው፣ ብዙ እየሰሩ እንደሆነ አይረዱም። ግን የ lazy ሰው ማንነት እና ብዙ ጊዜ ባህሪ ከማንም ሰው በላይ እንደሚሰሩ አድርጎ ማሰብ ነው ማለት ነው። በእርግጥም ብዙዎቻችን ለዚህ ነገር የምንወድቅ ይመስለናል። ከብዙዎች በላይ ጠንክረን እንደምንሰራ የምናስብ ይመስለኛል። በ reality ው ግን ብዙ ጊዜ ሰዎች on average average የሆነ performance ነው የሚያሳየው። በእርግጥ በጣም exceptional የሆኑ ሰዎች አሉ ማለት አይደለም። ግን አብዛኞቻችን ግን ብዙ ከ normal ሰዎች ወጣ ያለ ነገር እየሰራን አይመስለኝም። ለመሰብሰብ ያህል አንድ ነገር ልንገራችሁ። Passion መጥፎ አይደለም፣ ዲስፕሊን መጥፎ አይደለም። እነዚህ ነገሮች ብዙ መጥፎ ናቸው ብዬ አላስብም። ግን እነዚህ ነገሮች ደግሞ በእርግጥም የህይወት መሰረትና ጥያቄዎችና ይህን ነገር figure out ካላደረጋችሁ ወይ ይህን ነገር ጥያቄ መመልስ ካልመለሳችሁ ህይወታችሁ የሆነ ነገር ይሆናል የሚለው ነገር አልስማማም። ቲቪ ላይ እንደሚነግሯችሁ figure out your passion የሚለው ነገር ለአፍሪካ ይሰራል ብዬ አላስብም። ለኢትዮጵያ እና ደግሞ third world country ለምንኖር ሰዎች ከ passion በላይ logic በጣም አስፈላጊ ነገር ነው። አሁን ባለንበት ዓለም ውስጥ ተነስተን maybe ፒካሶ ሆናለሁ ማለት ትንሽ ጠንከር የሚል ነገር ይመስለኛል። እንደዚህ ብዙ successful የሆኑ ሰዎችን አይታችሁ ከሆነ zip code ኣቸው ሁሌም Eastern Western Europe ነው የሚሆነው። ከአፍሪካ successful የሆኑ ሰዎች በጣም ጥቂት ናቸው። ይሄ ደግሞ በእርግጥም አፍሪካ ውስጥ disciplined እና passionate የሆኑ ሰዎች ጎድለው ሳይሆን እንደዚህ አይነት continent ውስጥ መወለድ normally success rate ን በ naturally ስለሚቀንስ ማለት ነው። ይሄ ደግሞ discouraging ወይ ደግሞ የሚያሳዝኑ ነገር ሆኖ ሳይሆን በእርግጥ የራሳችንን ዓለም መቀየር ምንችል ይመስለኛል። ግን መረዳት ያለብን ነገር ግን passion የህይወታችን መሰረት አይደለም። ግዴታ ስለሆነ ነገር ስለሳባችሁ ድረስ ወይ ደግሞ ቀንና ሌሊት እንዲነቀንቃችሁ አትጠብቁት። Logically መሆን እንችላለን። የሆነ field ማጥናት ትፈልጋላችሁ ወይ ደግሞ ማጥናት አትፈልጉም፣ ግን ያ ነገር በእርግጥም future አለው ብላችሁ ታስባላችሁ። እሱን ነገር ላይ ማጥናት አለባችሁ፣ ሊኖርባችሁ ይገባል ማለት ነው። ምክንያቱም logical ሆነ ማሰብ ነው ያለብን እንጂ ግዴታ የሆነ በሚነዳን እና ውስጣዊ በሆነ ነገር መመራት ብዙ ጊዜ የምመክረው ነገር አይደለም። ምክንያቱም ሶስተኛ ዓለም world ውስጥ ነው የምንኖረው እና ዊ ካንት አፎርድ ቱ ቢ ፓሽኔት። ዲስፕሊን ጋር ስንመጣ በእርግጥ አስፈላጊ የሆነ ነገር ነው። ለብዙ ነገሮች self discipline፣ ራስን የመግዛት ነገር በጣም አስፈላጊ የሆነ ነገር ነው። ግን originally ግን intention ኑ ግን ያ እንደሆነ መረዳት አለብን ብዬ አስባለሁ። Hopefully you have learned something about passion, discipline እና ደግሞ luck። So ይሄ ነገር ከተመቻችሁ share አድርጉት፣ like አድርጉት እና እስከ ቀጣይ ቪዲዮ ቻው።